ባለትዳር ሆኖ ዝሙት ወይንም ዚና የሰራ ሰው መርፌና ክር እንኳን ሆኖ አራት ምስክሮች ቢገኙበት በድንጋይ ተወግሮና ተቀጥቅጦ ይገደል ያለው ማን ነው? ፈጣሪያችን አላህም በተቀደሰው መጽሐፉ በቁርአን ውስጥ እንዲህ አይነት ፍርድ አላስቀመጠም። መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ እንዲህ አይነት ፍርድ አላስተላለፉም። ቢስሚላህ ራሕማን ራሒም። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም ወንድም እህቶቼ እንዴት ናችሁ? ሰላም ናችሁልኝ? መቼም ዛሬ ይዤ በመጣሁት ነገር ትንሽ ግራ ሳትጋቡ ይሄ ሰው ምን አይነት ነገር ነው ይዞብን የመጣው፣ አዲስ ሸሪዓ ይዞ መጣ እንዴ ሳትሉ አትቀሩም፣ ይገባኛል። ዋናው ነገር ግን ምንድን ነው? ፈጣሪያችን አላህ በተቀደሰው ቃሉ ምን ይላል? هاتوا برهانكم إن كنتم صادقين ይላል። እውነተኞች እንደሆናችሁ ማስረጃችሁን አምጡ ይላል። አሁን እንግዲህ ዛሬ የምንነጋገረው ኢንሻአላህ በተቻለን መጠን በማስረጃ ይሆናል። መጀመሪያ የምናየው ቁርአናዊውን ማስረጃ ይሆናል። ከዛ በኋላ ደግሞ ከቁርአን ጋር ማች ሊያደርጉ የሚችሉ ሀዲሶች ካሉ ያንን እንመለከታለን ማለት ነው። ብዙ ጊዜ በዳዕዋም እንደምንሰማው አንድ ሰው ወንድ ላጤ ወይንም ሴት ላጤ ሆኗ ወይንም ሆኖ ዝሙት ላይ ወይንም ዚና ላይ ከወደቀ፣ በዚህ ፈተና ከወደቀ 100 ጅራፍ ይገረፍ ይላል ቁርአኑ ሲባል እንሰማለን። አዎ ትክክል ነው። ነገር ግን ትልቁ ችግር የሚፈጠረው ባለትዳር ሁኖ ወይንም ሁና ዚና ላይ ተሳስተው ቢወድቁ ምንድነው ፍርዱ የሚባለው ነገር ሲነሳ በድንጋይ ተወግረው ይገደሉ የሚል ፍርድ ነው ብዙ ጊዜ የምንሰማው ከዱዓቶቻችን። እንደውም ይህንንም ፍርዳቸውን ወይንም ፈትዋቸውን ወደ ረሱሉ ሰለላሁ ዐለይሂ ወአሊህ ሲያስጠጉት አንዲት ልጅ እንደዚሁ በአንዲት ሰሃባ እንደዚሁ አርግዛ መታ እንድትወገርና እንድትገደል አዘውባት ነበር የሚል ሐዲስ ያመጣሉ። ይህንን ነገር እንትን ለማረጋገጫነት ማለት ነው። ዋናው ነገር ግን ሁላችንም ማወቅና ማስተዋል ያለብን ነገር ፈጣሪያችን አላህ የላካቸውን ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ وما ينطق عن الهوى إن هو إلا وحي يوحى ብሏቸዋል። ከልብ ወለዱ አይናገርም ከኔ ዘንድ የመጣለትን ትዕዛዝ ቢሆን እንጂ ብሏቸዋል። እንግዲህ ፈጣሪያችን አላህ አንድ ሰው ባለትዳር ሆኖ ዝሙት ቢሰራና አራት ምስክሮች ደግሞ መርፌና ክር ሆነው አይተናቸዋል ብለው ቢመሰክሩ ምንድነው ቅጣታቸው የሚለውን በቁርአን አስቀምጦታል። ግን አንድም ዓሊም ይህንን ቁርአን ላይ ያለውን ፈትዋ ሲናገር አንሰማም። ሁሉም የሚናገሩት ሐዲስ ላይ የተቀመጠው ነው። ያ ሁላችሁም እንደምታውቁት ሐዲስ ሰሒህ አለው፣ ደዒፍ አለው፣ ወይንም ትክክለኛ አለው፣ ውሸት አለው። ውሸት ማለት በረሱሉ ላይ የተቀጠፈ ማለት ነው። በዘመናት ውስጥ ደግሞ በኒ ኡመዮችና በኒ አባስዮች ከነሱ ጋር ተቃራኒ ሁነው የሚቆሙ አካላቶችን የተለያዩ ፈትዋዎችን በማስፈብረክ እርምጃ ይወስዱ ነበር ህብረተሰቡ ላይ። ይህን እርምጃ ደግሞ ዝም ብለው አይወስዱም ነበር። ምሳሌ አንዱን ሙናፊቅ ሰሃባ፣ ለነሱ አገልጋይ የሆነውን ሰሃባ ይጠሩትና እንደዚህ እንደዚህ ብለህ ከረሱሉ ሰምቻለሁ ብለህ ተናገር ይባላል። ያ ሰሃባ ሆዳደር ነው፣ ያሉትን ይላል። እምቢ ቢል ደግሞ እንዲህ ብዬ አልናገርም ቢል ይገደላል። ስለዚህ አንዱን ሰሃባ ብድግ ያደርጉትና አለበለዚያ አንዱን ሰለፍ ብድግ ያደርጉትና ከከሌ ሰምቻለሁ አስብለው የፈለጉትን ፈትዋ እንዲወጣ ያደርጋሉ። ከዛ እርምጃቸውን ይወስዱበታል ማለት ነው። ዋናው ነገር እነዚህ የተፈበረኩ ፈትዋዎች ሐቂቃ ከረሱሉ ሰለላሁ ዐለይሂ ወአሊህ ከሆነ ከቁርአን ጋር ምንም አይነት ግጭት የለውም፣ እኛም እንቀበለዋለን። ነገር ግን ፈትዋዎቹ ወይንም አስተምህሮቶቹ ከቁርአን ጋር ተጋጭተው ካገኘናቸው 100% እርግጠኛ ሁኑ በረሱል ላይ የተዋሹ ወይንም የተቀጠፉ ናቸው። ረሱሉም አላስተማሩም፣ አላስተላለፉትም። ከቁርአን ጋር ተጋጭቶ ካገኘ ነው። ማንኛውም ሐዲስ መመዘኛው ቁርአን ነው። በቁርአን ይመዘናል።
ካለፈ እውነት ነው፣ ረሱሉ ብለውታል ሰላሙላህ ዐለይሂ። በቁርአን ተመዝኖ ግን ከወደቀ በረሱሉ ላይ የተቀጠፈ ረሱሉ ያላሉት ነው ማለት ነው። ይህ ከሆነ ዘንዳ እንግዲህ ቁርአን አንድ ሰው ባለትዳር ሆኖ ዚና ላይ ከወደቀ ወይንም ከተሳሳተና አራት ምስክሮች መርፌና ክር ሆነው አይተናል ብለው ከመሰከሩ ምንድነው ፍርዱ የሚለውን እስኪ አብረን ከቁርአን እንመልከት። በሱረቱ ኒሳ ቁጥር 25 ላይ እንዲህ የሚል የፈጣሪያችን አላህን ቃል እናገኛለን። أعوذ بالله من الشيطان الرجيم فإذا أحصن فإن أتين بفاحشة فعليهن نصف ما على المحصنات من العذاب ذلك لمن خشي العنت منكم። በማግባትም በተጠበቁም ጊዜ ይላል። ልብ በሉልኝ። በማግባትም በተጠበቁ ጊዜ መጥፎን ስራ ቢሰሩ ባለትዳር ሆኖ ዚናን ወይንም ዝሙትን ቢሰራ ማለት ነው። ልብ አድርጉ። ባለትዳር ሆኖ ወይንም ሁና ዚናን ወይንም ዝሙትን ቢሰሩ በእነርሱ ላይ ከቅጣት በነፃዎቹ ላይ ያለው ግማሽ አለባቸው ይላል። ወንደላጤ ወይንም ሴተላጤ ሁና ዚና ላይ ቢወድቅ ወይንም ብትወድቅ የሚቀጣው ቅጣት ስንት ነው የሚለውን ደግሞ በሌላ የቁርአን አንቀጽ እንደዚህ ተገልጾ እናገኘዋለን። አንድ ሰው ወንደላጤ ሁኖ ወይንም ሴተላጤ ሁና ዝሙት በሚባለው ፈተና ላይ ቢወድቁ ቅጣታቸው ምንድን ነው የሚለውን በሱረቱ ኑር ቁጥር 2 ላይ እንዲህ በሚል ፈጣሪያችን አላህ አውርዶት እናገኛለን። الزانية والزاني فاجلدوا كل واحد منهما 100 جلدة። ዝሙተኛይቱና ዝሙተኛው ከሁለቱ እያንዳንዳቸውን 100 ግርፋትን ግረፏቸው አለ። እንግዲህ ወንደላጤ ወይንም ሴተላጤ ሁና ዝሙት ላይ ከወደቁ ግርፋቱ 100 ጅራፍ ከሆነ ባለትዳር ሆኖ ወይንም ሁና ዝሙት በሚባለው ፈተና ላይ ከወደቀች ቅጣቷ ስንት ነው ማለት ነው? ወይ ቅጣቱ ስንት ነው ማለት ነው? 50 ግርፋት ነው። እንግዲህ ፈጣሪያችን አላህ ለዝሙተኞች ወይንም ባለትዳር ሆነው ዚና ላይ ለወደቁ ሰዎች ያስቀመጠው ሕግ ወንደላጤዎቹ ወይንም ሴተላጤዎቹ ከሚቀጡት ቅጣት ግማሽ ነው። ታዲያ ለምንድን ነው ኡስታዞቻችን፣ መሻይኾቻችን፣ ዑለሞቻችን በዚህ ጉዳይ ሲጠየቁ የሐዲስ ማስረጃን ተንተርሰው የሰውን ልጅ አላህ ወለቀድ ከረምና በኒ አደም ያለውን ከምንም ነገር በላይ አላቅ ነው ያለውን የሰው ልጅ እንደ አበደ ውሻ ተቀጥቅጦ እንዲገደል ከቁርአን ተቃራኒ ሆኖ የመጣን ሐዲስ ላይ base አድርገው በሙስሊሙ ላይ እንዲህ አይነት ጭካኔያዊ እርምጃ እንዲወሰድ የሚያደርጉት ለምንድን ነው? የቁርአን እውቀት የላቸውም? ከሌላቸው አርፎ መቀመጥ ነው። ካላቸው ደግሞ መጀመሪያ ማንኛውም ሰው ፈትዋ ሲጠየቅ የሐዲስን ማስረጃ አይደለም ማቅረብ ያለበት። አብሶ ነፍስ የሚያስጠፋ ጉዳዮች ላይ በጣም መጠንቀቅ አለብን። እንዲህ አይነት ጥያቄዎች ሲጠየቁ መጀመሪያ መሄድ ያለብን ወደ ቁርአን ነው። ቁርአን ካልገለጸው በሐዲስ እንኳን ቢገለጽ ዝም ነው የሚባለው። ለምን? ሐዲስ እንደነገርኳችሁ ሶሒህና ዳዒፍ አለው። አብዛኛው በርካታው ሐዲሶቻችን የበኒ ኡመያና የበኒ አባስያ መጫወቻዎች ነበሩ። በቃ የሚፈልጉትን ነገር እንደነገርኳችሁ ሑክም የሚያደርጉት በሐዲስ ላይ ነው። ወደ ቁርአን እንዳይሄዱ፣ ቁርአን ውስጥ እጃቸውን እንዳያስገቡ አላህ ኢና አንዘልናሁ ወኢና ለሁ ለሓፊዙን ብሏል። እስከ የውመል ቂያማ ጠብቀዋለሁ ብሏል። ቁርአንን መበረዝ ስላልቻሉ የበረዙት ምኑን ነው? የቀጠፉት በረሱሉ ላይ ነው። እናም ረሱል ሰለላሁ ዐለይሂ ወአሊሂ አንዲት ሰሃቢት መጥታ እንደዚህ በዚና አርግዛ ወልደሽ ነው ያሏት። ከዛ ሄደች፣ ከዛ ቂጣ እየበላች እያስበላች መጣች ልጇን ምናምን የሚባለው ሁሉ ልብ ወለድ ወይንም ተረት ተረት ወይንም በረሱሉ ላይ እየተቀጠፈ ነው። ይህን ሐዲስ ረሱሉ የሰውን ልጅ አስቀጥቅጠው በድንጋይ አስገደሉ የሚለውን ሐዲስ ከመቀበላችን በፊት ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ የሚለውን የቁርአን አንቀጽ አንቀበልም የማለት ግዴታ ይኖርብናል። ለምን? አላህ የሚፈልገውን ፈትዋ ፍላጎት በረሱሉ ላይ አወርዳለሁ ብሏል። በረሱሉ ላይ ያወረደው ቁርአን ደግሞ እንዳያችሁት ባለትዳር ሆኖ ዝሙት የሰራ ሰው፣ ላጤ ሆኖ ዝሙት ከሰራ ሰው ግማሽ ይገረፍ ነው ያለው። እንዴት ብሎ ነው አላህ ግማሽ ይገረፍ የሚል ፍርድ በግልጽ ቁጭ አድርጎ እያለ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ ከዚህ በተቃራኒ መልኩ እንዲህ አይነት ፈትዋ ሊያመጡ ይችላሉ ተብሎ ሊጠበቅ የሚችለው? ስለዚህ ወይ ቁርአኑን አንቀበልም ማለት አለብን። ሁለት የተጣረሰ ሕግ ካለ አንዱ ግዴታ ይወድቃል፣ አለበለዚያ ሁለቱም ይወድቃሉ። እዚህ ጋር ግን ቁርአን ስለሆነ አንዱ መመዘኛችን ቁርአን መውደቅ አይችልም። ስለዚህ የቁርአኑ ፍርድ የሚለው ባለትዳር ሆኖ በዚና ፈተና የወደቀ ሰው ወንደላጤ ሆኖ የሚቀጣውን ቅጣት ግማሽ ነው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።